ሀሴት በኪራ ፍቅር ጠብ ያለች ይመስላል። ወይ ይቅርታ ክፍልን ይዤ አስቸገርኩ አይደል ትለዋለች። ሊወጣ ሲል አይ ቁጭ በል እንጂ እኔ ስመጣ የት ነው የምትወጣው ትለዋለች። ሰሞኑን በጣም መናደድ አብዝተሃል። ምን ነበር? ምንም የስራ ጉዳይ ነው። አትዋሽ፣ የምትነግረኝ ነገር ካለ ልሰማ ዝግጁ ነኝ ትላለች ሀሴትም። ኪራም ሀሴት ይቅርታ አድርግልኝና ግን ይኸውልሽ ከዚህ ምድር ላይ አንዳንድ ሴቶች እንግዲህ ከዚህ ምድር ላይ ቀጣፊና አስመሳይ ሰው የለም ይለናል። ሴቶች እኛ እንደዛ ነን እንዴ? ኧረ ኪራ ተሳስተሃል። ሀሴትም በአንዳንድ ሴት ምክንያትማ ሁሉንም ጠቅልለን መናገር የለብህም ትላለች። ይህ ነገር ደስ ባይለኝም ግን ለምንድን ነው ልልህ እወዳለሁ። በቃ እናንተ ማለት ክብር የማይወድላችሁ የሚደበደባችሁና የሚያንቋሻችሁን የምትወዱ ፍቅር የሚሰጣችሁን ደግሞ ገፍታችሁ የምትሄዱና ልቡን የምትሰብሩ ናችሁ ይላል። ሀሴትም በጣም ጠቃሚ ምክር የሚባሉትን ነገሮች ከመከረችው በኋላ በፍቅር እንደተጎዳ ነው የሚሰማኝ ትለዋለች ፈገግ ብላ። እሱም አመሰግናለሁ ስላዳመጥሽኝልና ያመሰግናታል። አሁንም በቃ እንደ ወንድ ነው እንዴ የምታይኝ ትሪት የምታደርገኝ እንደዛ ነው እንዴ ስትለው ኪራም በቃ ችግር የለውም ይልና እቅፍ ያረጋታል። አየሩ በጣም ደስ ይላል፣ ወጣም በል እንዴ ይላታል። እሷም እሺ ደስ ይለኛል ትለዋለች። ሀሴትና ኪራ ካፌ ውስጥ ናቸው። ጨዋታውን ጀምረውታል። ለካ እንደዚህ ተጫዋች ነበርክ እንዴ ትለዋለች ሀሴትም ተጫዋች እኮ አትመስለኝም ነበር፣ ያው በልጅነታችን ዝምተኛ ስለነበርክ መሰለኝ ትለዋለች። አይ እያለ መጫወት ይጀምራሉ። ሀሴትም ጥያቄ ትጠይቀዋለች። ከዚህ ቤት ትመላለሳለህ እንዴ ታውቀዋለህ? ትለዋለች ካፌውን። እንዴት አወቅሽ? አዎ እመላለሳለሁ ይላታል። አስተናጋጆቹ ላንተ ያላቸው ክብርና እንዴት እንደሚቀበሉ አይቼ ነው። እንደገና ደግሞ ስምን ሲጠሩት ኪራ ኪራ ሲል አለችው። ኪራም አንገትሽን ደፍተሽ ሰውን ትታዘቢያለሽ አይደል ማለት ጀመረ። አሁን በቃ እንሂድ እስኪ ወደ ቤታችን ትላለች ሀሴትም ሻወር ልወስድ ነው። ኪራም ውጭ መውጣቱን ብዙም አትወጂውም አይደል ይላታል። አይ ሄኖክ እንደዛ ካደረገኝ በኋላ ሁሉም ሰው የሚያውቀኝ ይመስለኛል ትላለች። ኪራም ፍርሃት አለብሽ እንዴ ይላታል። አይ ፍርሃትማ በዘሬም የለብኝ ታውቀኝ አይደል የሻምበል ልጅ ነኝ ትላለች። እና ብሎ ሲጠይቃትም ይህ አብዝቶ መጨነቅ ይሉታል ትለዋለች። እየወጡ እያለ ሀይላንዱን ተሰበስበዋለች። ለምንድን ነው ብሎ ሲጠይቃትም ያው ውጭ ላይ እኮ ስገባ ሀይላንድ የሚሰበስቡ ልጆች ነበር ሰብስቤ ለእነሱ ልሰጣቸው ነው ትለዋለች። Wow በጣም ደስ ይላል፣ ኢትዮጵያዊነት ይሉሃል፣ መልካምነት ይሉሃል፣ እንደዚህ ነው እያለ ኪራም ማውራት ይጀምራል። እሺ የተባብለው ወጡ ሄዱ ማለት ነው። ጽናት ከሰኑ ጋር ስልክ እያወራች ትገኛለች። አዎ እንደዛ ነው ምርኮ በጣም ስታስጨንቀኝ የተፈጠረውን ነገርና ሚስጥሩን ነገርኳት ትላለች። ሰኑም በቃ አይዞሽ ችግር የለውም ያልፋል እኮ ይሄ ጊዜ አይዞሽ እያለች ማጽናኛ ቃል እየሰጠቻት ነበር። አይ ሰኑ እንደዛ ብለሽ ነው እያለችም ነበረ። ሰኑ ምን ችግር አለው ኪራን እንደምትወጂውና እንደምታፈቅሪው ለኪራ አባት ንገሪው፣ ምናልባት ሊረዳሽ ይሆናል ስትላት በጭራሽ አይሆንም እሱ ሀሴትን ያክል የሚወዳትን እኔን ምንም አይወደኝም ስትል ነበር። ትንሽዬ እንኳን አይወደኝም። በዛ ላይ ደግሞ ከአባቷ ጋር ያላቸው ዝምድና አለ። ይህ ነገር እንዲሆን አልፈልግም ትላለች ጽናትም። እሺ በቃ በኋላ ደውላለሁ ብላ ስልኩን ትዘጋውና ወደ ኪራ ክፍል ትሄዳለች። ጽናትም ወይ ደግሞ ዛሬ ወዴት ሄዶ ነው በጠዋቱ የት ሄደው ነው እያለች ቁጭ ብላ ብቻዋን ማሰብ ትጀምራለች። ደግሞ ቶሎ ቶሎ የሚናፍቀኝ ነገርስ ትላለች። ኪራ መጣ እንደዚህ እያወራች እያለ ከራሷ ጋር እኔን ፈልገሽ ነው ይላታል። አልጋ ለነጥፍ ነው ብላ አልጋውን ማነጣጠፍ ትጀምራለች የተነጠፈውን። ኪራም የተነጠፈውን ነው እንደምታነጥፈው ሲላት ታዲያ እኔ ስላነጠፍኩት አይደል የተነጠፈ ትላለች። ወጣ ልትል ስትል ጽናት በኋላ የሚጸጽትሽን ነገር አታድርጊ፣ ምንድነው ንገሪ ብሎ ቢነግራትም ቢጠይቃትም ልመልስለት አልቻለችም። በቃ ብላ ጥለው ትወጣለች። ኪራም ስልክ እያወራ ነው ሳሎን ላይ ቁጭ ብሎና ሀሴት በትካዜ እያየችው ትገኛለች። ፍቅር የያዛት ይመስላል። እሺ በኋላ መጣለው ሄኖክ ምናምን ይላል። ማን ነው ስትለው የሆነ ጓደኛ ነበረኝና ቤታቸው ለልማት ነገር ፈርሶባቸው ከዚህ እንዲመጣ ላድርገው ነው ይላል። እሺ ይላል። ስልኩን ካወራ በኋላ ጽናትን ይጠራና ጽናት የሆነ እንግዳ ሊመጣ ይችላል ተዘጋጅ ይላታል። እሺ ትላለች። ናሆምም ከዚህ ነው የሚያድረው ይላታል። ጽናትም ወደ ማድ ቤት ከሄደች በኋላ መተከዟን ትጀምራለች። ኪራም ተከታትሏት ይመጣል። ቅድም ያልኩሽ እንግዳ ነገ ነው የምመጣ ብሏል ይላታል። እሺ ትላለች። ለማንኛውም ይቅርታ እስኪ ቅድም ላልኩ ነገር ትለዋለች። ለምኑ ብሎ ቢጠይቃትም ልነግረው አልቻለችም። በቃሽ ጽናት በየቀኑ አዳዲስ ባህሪ እያመጣሽ ነው ብሎም ተናዶ ጥሏት ይወጣል።
ጽናትም ኪራ ከወጣ በኋላ እንደዚህ ሆነ ሳይ እኮ እውነቱን ስታውቅ እኮ በጣም ትጎዳለህ ትጎዳለች ስላለች ስለ እናቱ ማወቅ የለበትም እያለች እያሰበች ነው። ምሩ መጣችና እንዴት ነሽ? ሰላም ደህና ነሽ? ምናምን አዎ፣ ግን እኮ አንቺ በጣም እየተጎዳሽ ነው ያለሽው። እውነቱን ለኪራ ንገሪው ወይ ደግሞ አንድ ሀሳብ አለኝ አንቺ አግቢውና ኑሪ ትላታለች። ጽናትም አይ በጭራሽ አይሆንም፣ ሀሴትን እኮ በጣም ይወዷታል እነጋሽ፣ በዛ ላይ ደግሞ ዝምድናቸው እንዲፈርስ አልፈልግም ትላለች። ምሩ የእነሱ ዝምድና ሳይሆን የሚያስፈልጋቸው የልጃቸው ደስታ ስለሆነ ይሄ ነገር ምንም ችግር የለውም፣ ያው ሁለቱንም ነገር ማድረግ ትችያለሽ ብትላት ጽናት ልትስማማ አልቻለችም። አይ እኔም አባቴን ትምህርቷን እየተማረች ነው ብሎ እያሰበ ወንድማ ይዤለት አልሄድም እያለች አሁንም ራሷን በጥያቄ እየጠየቀችና እየተጨነቀች ትገኛለች ጽናት። ምሩ ያቀረበችላት ሀሳብ በጣም ደስ የሚል ነው። ሀሴትና ኪራ እንዴት ነሽ? ደህና ነኝ። ከቤት እኮ ጠፍተህ ቆየ ትለዋለች። አለሁልህ። እሱም እንዴ ከቤት እኮ በቃ አልወጣም አልሽ አይደል ይላታል። ሄኖክን ላመጣው ነበር እምቢ አለ አልመጣም አለ። ምሳ በላሽ? አይ ብቻዬንማ አልበላም። ለምን? እነ ጽናት እኮ አሉ። የቤቱን አባወራ እየጠበቅኩ ነበር። ሌላ የምትጠብቂው አባወራ ከሌለሽ እንብላ። የቤቱ አባወራ መጥቷል። ግን ከመምጣቱ ራሱን የቤት እመቤት አድርጎ ሾመ። ተሰባስበዋል ሳሎን ላይ ኪራ፣ ናሆም እንዲሁም ሄኖክ። ታዲያስ እንዴት ነበረ ስፖርት እያለ ናሆምም ሄኖክን ይጠይቀዋል። ሄኖክ ልክ እንደ ናሆም ጨዋታውን አንድ ባንድ ይመላለሳል። እያበደ ነበር ምናምን እያለ መቀላለድ ይጀምራሉ። ኪራም ናሆማ አየሁ አይደል አንተም እኮ እንደዛ ነበርክ ሳታፈቅር እያለም እየመለሰለት ይገኛል። እኔ እንደዚህ ነበርኩ እያለም እየተገረመ ይገኛል ናሆም። ታዲያ ይህን የሚያክል ቤት ይዛችሁ ያለምንም ነገር ነው እንዴት የምትኖሩት? ጫጫታ የለም ሴት የለም ምናምን ይላል። ናሆም እራሉ እሱስ ያው እንግዲህ ሰላም ፈልገው ይሆናል ይላል። ናሆምም የጥሞና ጊዜያቸውን እያሳለፉ ነው ብሎ ይመልስለታል። ሴቶች ጸጥ ብለው ነበርና ልጁም ያው ሴት የለም ምናምን እያለ እየጠየቀ ይመስላል። ናሆም በቀሊያቸው ይልና ጥሏቸው ይሄዳል። ኪራና ናሆም ቀሩ። ማለቴ ሄኖክ። ጨዋታው እንዴት ነበር? በጣም አሪፍ ነበር። ሀሴት መጣች። በዚህ መሀል ስታይ በጣም ትደነግጣለች ሄኖክን። ሄኖክን መርበትበቱን ይቀጥላል። ትተዋወቀላችሁ? አንተዋወቅም። ታዲያ ሰላም ተባባሏ። ሰላም ተባባሉና ቁጭ አሉ። ሀሴት እባላለሁ ብላ ሰላም አለችው። ሁሉም ግራ ተጋቡ። ሀሴትም ወደ ክፍሏ ከሄደች በኋላ ይህ ውሻ ደግሞ ጭራሽ እኔ ካለሁበት ቤት መጣ አይደለም ምንም እንዳልተፈጠርክ አድርጌ ነው የማስብ እያለች እየፎከረች ትገኛለች። ኪራም ምንድን ነው ነገሩን ልሰማሽ እፈልጋለሁ የተፈጠረውን ነገር ቢላት ምንም የለም ብላ ሳመነችው። ጀሮን ስለሰጠኝ አመሰግናለሁ፣ ምንም ነገር ሳላዳምጥሽ ለምንድን ነው የምታመሰግኘኝ ሲላት ታውቃለህ ብዙ ሰሚ አጥተው ቁጭ ያሉ ሰዎች አሉ ብላ መለሰች። ግን እኮ የደበረሽ ትመስያለሽ፣ ሲደብርሽ ደግሞ የማደርጋቸው ነገሮች አሉ ብለሻል፣ እነዛን ነገር እየሰራሽ አይደለም ይላታል። እሷም አዎ እየተለማመድኩ ነበር ሌላ ነገር ትለዋለች። በቃ ይዞሽ ብሎ ጥሏት ይወጣል። ሄኖክም ምግብ ከበላ በኋላ ወደ ጽናት ሄድና ማድቤቱ በጣም ያምራል ይላታል። ባጭሩ ምግብሽ ቆንጆ ነው አትለኝም? አዎ በጣም እኮ ተሎ የሚገባሽ ነሽ ይላታል። እሷም አመሰግናለሁ ትላለች። ሄኖክ እያወራ መጠጋት ይጀምራል ጽናትን። ዞር በል ብትለውም እየሰማት አይደለም እና ለመሳም ይሞክራል። ዞር በል ብላ በግድ አስወጣችው። ነፍሴ እንዴት ያስጨንቃታል። ከዚህ ቤት ደግሞ የሚመጡት እብዶች ናቸው ጭራሽ ትላለች። ወደ ሳሎን ከሄደ በኋላ ከምሩ ጋር ማውራት ይጀምራል። እንዴት ነበር ታዲያስ? በጣም አሪፍ ነበር፣ በተለይ ጽናት እያለ ማውራት ይጀምራል። ምሩም በቃ ከዚህ ቤት የመቆያህ ዘዴህን እያሳጠርክ ነው ትለዋለች። ማለት ምንም በዚህ ማን ናሆም ይመጣና ሰላም ይባባላሉ። ናሆምም በቃ ራሴን ቻልኩ ይላታል። ማለት ቤት ተከራየው። ሄኖክም ጥሏቸው ይወጣል። በጣም ደስ ይላል። ታዲያ ቤት ግን አታሳየኝም እንዴ? አላሳየሽም ደግሞ ገብተሽ አልወጣም ብትይስ ይላል። ምሩም አይ ናሆም እኔ እኮ ያው የወደድኩ ነው ትለዋለች። በቃ ልተኛ ይልና ጥሏት ይሄዳል። ጽናትና ምሩ አፍቅሮ መሸሽ እኮ ከባድ ነው እያለ ቁጭ ብለው ማውራት ይጀምራሉ። ይህን ነገር እኔና አንቺ ብቻ ነን ልንረዳ የምንችል ይላሉ። እሺ አሁን እንዴት ነው ማቀራረብ ያለብን ሀሴትና ኪራን እያሉ እያወሩ እያለ ሀሴት መጣች። ስሜን ጠራችሁት? አይ እንዴት ነው ተቀራርቧል እያልን እኮ እያወራን ነበር ትላለች ምሩ። ጽናትም ግን እንዳታስከፊው እሺ ኪራን ትላለች። ለምን አስከፋዋለሁ ትላለች ሀሴትም። ምሩም እንዴ አሁን እንደዚህ ነው የምታቀራርቢያቸው ትላታለች። አልዋሽሽም እኔ በጣም እየቀናሁ ነው ትላለች ጽናትም። ሀሴትም ጥላቸው ትሄዳለች እና ከሄኖክ ጋር ትገናኛለች። ሄኖክ እጇን ይዝና ለማውራት ሲሞክር ዘወር በል ትለዋለች። አሁንም በዛ ነገር እንደተቆጣሽ ነው ምናምን እያላት ነበር። ዝም በል ደግሞ ታወራለህ አይደል እንደዚህ ደረትህን ነፍተህ እያለችውም ነበር። እንደዛ ያደረግኩት እኮ ሰክሬ ነው ወድጄ አይደለም ይላታል። አንተ ሰክረህ አይደለም ለግቢ ተማሪዎች ገና ለገና ወደዳለሁ ብለህ ነው እንደዛ አደረግከው ትለዋለች። ክብር ምንም አይወድልም ብላ ሙልጭ አርጋ ትሰርበዋለች።
ቀጣፊ ምናምን እያለችው ነበር። እሺ ያ እንደዛ አደረግከው ሰክረ ነው እንበል፣ ለምን ፖስተትከው ስትለውም አሁንም ሰክሬ ነው ይላል በድጋሚ። ከዛ በኋላ አባትሽ ጸበል አልወሰደሽም እንዴ ብሎ ሲናገራት ዝም በል ስለ አባቴ የማታነሳም ብላ ታወራዋለች። እንደዚህ እየተጨቃጨቁ ነበር ድራማ ያበቃው። ዛሬ እልህኛ ነሽ ሲላት ምን ዋጋ አለው እልህ ቢኖርብኝም እንዳንተ አይነት ሰይጣንን ሰው ማሸነፍ አልቻልኩም እያለች ነበር ሀሴት። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ የዛሬ ቪዲዮአችን ይህን ይመስል ነበር። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ይሆንላችሁ። በቀጣይ ቪዲዮ እስከምንገናኝ።